ይህን ውድድር ዓመት ለየት የሚያደርገው እንግዲህ የክለቦች ሕልውና አደጋ ላይ ወድቋልና አዲስ መመሪያ መተግበር አለብን በሚል የክለቦች የክፍያ አስተዳደር መመሪያ በራሳቸው በ16ቱ ተሳታፊ ክለቦች በጠቅላላ ጉባኤ የጸደቀ ሰነድ አለ። ይሄም ያው በኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት ጭምር endorse ተደርጎ ለክለቦችም ለሚዲያ አካላትም ለሌላውም የደረሰ መመሪያ ነው። እሱ ተግባራዊ እየተደረገበት ያለ መመሪያ ነው። ስለዚህ የውድድሩ ላይ አንድ ደረጃ ከፍ ለማድረግ ከሚደረጉ ጥረቶች አንዱ ጥናቶችን ተከትሎ የሚተገበሩ ሕጎችና መመሪያዎች ናቸው። ስለዚህ ይህ ክፍያ አስተዳደር መመሪያ በዚህኛው የዝውውር መስኮት ጀምሮ ተግባራዊ እየተደረገ ይገኛል። ይህ ማለት የኢትዮጵያ እግር ኳስ ፌዴሬሽን የሚተገብረው የክለብ licensing መመሪያ ጎን ለጎን እየሄደ ያለ ማለት ነውና ክለቦች ዘንድሮ ሲመዘገቡ ማሟላት ያለባቸው criteria ዎች፣ ምዝገባዎችን በተመለከተ የኢትዮጵያ እግር ኳስ ፌዴሬሽን ይፋ አድርጎ እየተገበረው ያለ አለ። ከዚህ ጎን ለጎን ይህም እየተተገበረ ነውና ይህን መመሪያ ከማስተግበር አንጻር ያው ህጉ የመጀመሪያው የመተግበሪያ ዓመቱ እንደመሆኑ መጠን የተወሰኑ challenge ኦች ሊኖሩ እንደሚችሉ ታሳቢ ተደርጓል። ቀደም ሲልም በመመሪያውም ላይም እንደተጠቀሰው ፋይናንስ ተቆጣጣሪ ኮሚቴ ተቋቁሟል። አሁን ላይ በይፋ ስራውን ጀምሯል። በርካታ ጥቆማዎች እየመጡ ነው። ለዚህም አመቺ የሆነ የጥቆማ ስርዓት አበጅቷል። ኢሜይል አለ፣ ስልክ አለ። ሊጠቁሙ የሚችሉ ማንኛውም ሰው በማስረጃ የሚጠቁም ከሆነ investigation ይፈልጋል፣ ማጣራት ይፈልጋል። ጥቆማዎቹን ተከትሎ በዚህ መሰረት ማንኛውም ጠቋሚ የፋይናንስ አሰራር ተቆጣጣሪ ኮሚቴው ይፋ እንዳደረገው በማስረጃ ጠቁሞ ከተረጋገጠ ከሚገኘው ከቅጣቱ 50% ተካፋይ ይሆናል ማለት ነው። ስለዚህ ለጥቆማዎች የማበረታቻ ክፍያዎች ተግባራዊ እየተደረጉ ነው። ከዚህ በተጨማሪ እንግዲህ ማንኛውም ተጫዋች በማስረጃ ከጠቆመ በጉዳዩ ላይ ከሚደርሰው ከተጠያቂነት ነፃ ይሆናል። ከተጠያቂ ነፃ መሆን ብቻ ሳይሆን አክሲዮን ማህበሩ እሱ ላይ ለሚደርሱ በቀጣይ ለሚደርሱ ነገሮች ከለላ ያደርግለታል። ይህም እንደ አዲስ አሰራር እየተተገበረ ነው ማለት ነው እና ጠቋሚዎች የማበረታቻ ስርዓት አለ። ተጫዋች እና የቡድን አባል ከሆነ ደግሞ ራሱን ነፃ የሚያደርግ ስርዓት ተዘርግቷል ማለት ነው እና ይርጋ የሚያግደው ስላልሆነ አመቱ ሙሉ ይህን ከመተግበር ወደ ኋላ አንልም። ጥቆማዎች በመጡ ሰዓት ሁላ ውድድር ቢጀመር እንኳን investigation ኑ ይቀጥላል ማለት ነው። እዚህ መመሪያው የመጀመሪያ ዓመት ከመተግበሩ አንጻር ክለቦች በራሳቸው ያጸደቁት መመሪያ ስለሆነ የመተግበርም ግዴታ ስላለባቸው አጠቃላይ ትብብሩ ይቀጥላል ማለት ነው። የ2017 የኢትዮጵያ ፕሪሚየር ሊግ እንግዲህ ከዚህ በፊትም እንደገለጽነው መስከረም 10 2017 በድሬዳዋ ከተማ ይጀምራል። እንግዲህ ከወትሮ በተለየ መንገድ የተሳታፊው ክለብ ቁጥሮች ጨምሮ ጨዋታ ብዛቶችን በዛው ልክ ጨምሮ የሚካሄድበት የውድድር ዓመት ነው። ከዚህ በፊት በ16 ክለቦች 240 ጨዋታ ነበር ስናደርግ የነበረው። አሁን ላይ ተሳታፊ ክለቦቹ 19 ናቸው በ2017 ዓመት ብቻ ማለት ነው። በዚህ መሰረት 342 ጨዋታዎች የሚደረጉበት ዓመት ነው የምናደርገውና በቂ ዝግጅት የሚፈልግ የውድድር ዓመት ነው። ያን ታሳቢ በማድረግ አክሲዮን ማህበሩ የውድድር መርሃ ግብር ላይ አጠቃላይ ምን መምሰል አለበት የሚለውን ለውጥ አድርጓል። በዚህ መሰረት የአንድ ቀን እረፍት ብቻ እየተደረገ በተከታታይ በ4 ቀን ጨዋታ ይደረጋል ማለት ነው። በአንዱ ቀን ሶስት ጨዋታ እንዲሁም አንድ አራፊ ቡድን የሚኖርበት ይሆናል ማለት ነው። ስለዚህ ውድድር መርሃ ግብሩን ስናወጣ ጭምር challenge ኦች ሊኖሩ እንደሚችሉ ታሳቢ አድርገናል። በዚህም መሰረት ዓለም አቀፍ ውድድሮች የኢትዮጵያ ብሔራዊ ቡድን ያለበት ማለት ነው፣ የዓለም ዋንጫ ማጣሪያን፣ የአፍሪካ ዋንጫ ማጣሪያና ሌሎች ጨዋታዎችን እንዲሁም የኢትዮጵያ ዋንጫን ታሳቢ ያደረገ መርሃ ግብር ለማውጣት ነው የሞከርነውና 190 የውድድር ቀናት የሚፈጅ ውድድር ለማድረግ ነው እቅድ የያዝነው። በዚህ መሰረት እንግዲህ ሰሞኑን እስከ 13ኛ ሳምንት ያለ በድሬዳዋ እስከ ታህሳስ የሚደረገውን ውድድር ይፋ አድርገናል። በቀጣይም እንግዲህ ሌሎች የውድድር መርሃ ግብሮችን ይፋ እናደርጋለን ማለት ነው።